ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን ልጆች፣ በመላ ዓለም ላይ የምትገኙ የእግዚአብሔር ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ሰላማችሁ በያላችሁበት ቦታ ብዝዝት ይበልልኝ። እንግዲህ እኔ ጋር ሁሉ ሰላም ነው። ዛሬ ደስ የሚል ዜና ነው፣ ደስ የሚል ነገር ይዤ ነው መጣሁት። በጣም ደስ ብሎኛል። እግዚአብሔር ይመስገን በእውነት ስለማይነገር ስጦታ እግዚአብሔር ይመስገን። ባለፈ ቪዲዮ ሰርቼው ነበረ። ያው ቪዲዮ የሰራሁት ለ5 ዓመት የቅዱስ ሚካኤል ቤተክርስቲያን ቅዳሴ ሳይቀደስ ቤቱ ሳይከፈት የቆየውን አሁን አስከፍተን ስናስቀድስና አንዳንዶች ማቴሪያል አንዳንዶች እቃዎች የሚያስፈልጉትን ስናሟላ ነበረ። ስለዚህ አሁን አማራጭ ያመጣነው ያው በእኛ አቅም ብቻ ስላልቻል ነው YouTube ከከፈትነው ትልቅ ስራ እንሰራለን፣ ቤቱንም እናሰራለን ብለን አስበን ይሄን YouTube ከፍተን ነበረ ማለት ነው። በቅዱስ ሚካኤል ስም ነው የከፈትነው። ስለዚህ በመጀመሪያ ለዚህ YouTube አዲስ የሆናችሁ፣ ማለት እኔም አዲስ ነኝ፣ subscribe እያረጋችሁ share፣ comment እያረጋችሁ ከበረከቱ ተካፈሉ ማለት ነው። ገንዘብ ብቻ አይደለም በረከት የምናደርገው። ስለዚህ አይዞሽ ማለትም ትልቅ ነገር ነው ማለት ነው። ዛሬ በጣም ደስ ያለኝ ነገር እህቶቻችን እንግዲህ እግዚአብሔር የወደደ የፈቀደ የመልአኩ የቅዱስ ሚካኤል ወዳጅ የሆኑት ከኛ ጋር ተጨምሮ በፊት እንኳን ሶስት ነበርን፣ አሁን ወደ ሰባት ነን፣ ስምንት ምናምን ሆነናል። እግዚአብሔር ይመስገን ገና እንበዛለን ማለት ነው። አሁን ቤቱን ለማገልገል ቤቱን አንዳንድ እቃዎች ተጠያይቀን አብሬን ለማሟላት ቤቱን ለመስራት ተዘጋጅተናል ማለት ነው። እኛ ጋር በረከት መካፈል የምትፈልጉ ካላችሁ አናገሩኝ ማለት ነው። በውስጥ ስልክም ሆነ በ comment ላይ ጻፉልኝ፣ ስልኬን እሰጣችኋለሁ። ወደ group ኣችን ወደ አዳርጋለሁ ማለት ነው። Group ኣችን ወይም ማህበራችን መንፈሳዊ ጸሎትና መንፈሳዊ ትምህርቶችም አሉ። በጣም ደስ ይላል። ቤቱን ለማሰራት ተዘጋጅተናል። በቅዱስ ሚካኤል ስም ተሰባስበናል ማለት ነው። በስሜ አንድም ሁለትም ሶስትም ሆናችሁ ተሰብሰቡ፣ በመካከላችሁ እገኛችኋለሁ ብሏል እግዚአብሔር። በስሙ ተሰብስበናል። ገና ያበዛናል ብዬ ተስፋ አለኝ ማለት ነው። ቤቱንም እናሰራለን ብዬ ተስፋ አደርጋለሁ። ሁላችንም በየራሳችን አሻራ እናስቀምጠው ወደፊት። ምክንያቱም የምንሞትበት ቀን አናቅም። ለልጆቻችንም አሻራ ይሆናል የምንሰራው። ዛሬ የእግዚአብሔር ቤት ከሰራኑ ከኛ ያዩና መልካም ስራ ከሰራን መልካም ነገር የምናሳየው ከሆነ ልጆቻችን ከኛ ይማሩና ነገ መልካም ስራ ይሰራሉ። ምክንያቱም ዛሬ በመንፈሳዊ ቤት በቤተ ክርስቲያን በሰንበት ተማሪ የምናሳድጋቸው ከሆነ ከዚህ ከዘረኝነት፣ ከመጥፎ ነገር፣ ከመገዳደል፣ ከዚህ ከመጥፎ ነገር ራሳቸውን ይጠብቃሉ። እግዚአብሔር ቤት ያደጉ ልጆች ይህንን ክፉ ነገር አያደርጉም ማለት ነው። ፈሪሃ እግዚአብሔር ሆናሉ። ስለዚህ የፈሪሃ እግዚአብሔር የመሆን ልጅን እግዚአብሔር ያድለን ይስጠን። እኛም ደግሞ በቻልነው አቅም ልጆቻችንን መልካም ስራ እያሳየን ማሳደግ አለብን ማለት ነው። በቤተ ክርስቲያን ማሳደግ አለብን መልካም ትምህርቶችን እኛ ቤት ውስጥም እኛ ሴቶች በተለይ እኛ ሴቶች፣ አባቶች ቤት አይውሉም። ስለዚህ እናቶች ናቸው ቤት ሙሉ መልካም ስራ እያሳየን ለልጆቻችን ደግሞ መንፈሳዊ ነገር ስናስተምር ማሳደግ ይገባናል ብዬ አስባለሁ። ይሄ ዛሬ ቤት ከሰራን፣ እግዚአብሔር ቤት ከሰራን ነገ ለልጅ ልጆቻችን አሻራ ይሆናል። አሻራ እናስቀምጣለን። ለእኛም ለሕይወታችን ደግሞ አሻራ እናስቀምጣለን። ምን ሰራን? ነገ ሞት አይቀርምና መላእክት ነፍሳችንን እግዚአብሔር ፊት ሲያሳርጉ እግዚአብሔር ፊት ቆመን የምንመልሰው መልስ እንዳናጣ፣ ምን እየሰራችሁ እየሰሩ አገኛችሁ፣ ምን ሲሰራ ነበረ ብለን ነፍሳችን ይጠየቃል። ያኔ ወይ ክፉ ነገር እየሰራን የሆነ መልካም ነገር እየሰራን ይሆናል አናቅም። ስለዚህ መልካም ነገር እያደረግነው ብንሞት ይሻላል ብዬ ተስፋ አደርጋለሁ። ሌላ ደግሞ ብዙዎች ደግሞ የተራቡ፣ የተጠሙ፣ የተቸገሩ ብዙ ወገኖቻችን በውጭ ላይ ያሉ እነሱን ባለን አቅም ኖሮን ሳይሆን ያለንም ሁለት ልብስ ካለን አንድ ልብስ እየሰጠን፣ ሁለት እንጀራ ካለን አንድ እንጀራ እየሰጠን እነሱን ብንረዳቸው መልካም ነው ብዬ አስባለሁ። ስለዚህ ይህንን ቤተ ክርስቲያን እንግዲህ ጀምረናል፣ እግዚአብሔር ይመስገን። እንግዲህ ወደፊት ያስነሳን አናቅም፣ ለምን እንዳያነሳን አናቅም። እንግዲህ በእኛ የሚሰራ አይደለም። በእውነት እግዚአብሔር የወደደና የፈቀደ ነው እንጂ ዝም ብሎ የእግዚአብሔር ቤት ዝም ብሎ አይሰራም። ምክንያቱም ቅዱስ ዳዊት የእግዚአብሔር ቤት ለመስራት በጠየቀ ጊዜ እግዚአብሔር በአንተ እጅ ቤት አይሰራም እና እጅህ ንጹሕ አይደለም እና ልጅህ ነው የሚሰራ ልጅ።
ነው እንጂ በአንተ አይሰራም ቤት ያለ። ስለዚህ እግዚአብሔር በወደደና የፈቀደ ሰው ነው በዚህ በአንቺ ምክንያት እንደዚህ ይሆናል ይባላል። እግዚአብሔር ቅዱሳን ላይ አድሮ እያዳንን ነው ያለው። በሕፃን ላይ ሆኖ ስራውን ይሰራል። በችግርተኞች በድሃዎቹ ላይ አድሮ ስራውን ይሰራል። ማን ላይ ሰርቶ ሆኖ ቤቱ እንደሚሰራ አናቅም። በእውነት ለዚህ ያበቃኝ ፈጣሪን በጣም አመሰግናለሁ። በእውነት ከወደቅኩበት ቦታ ያነሳኝ፣ የወደቁትን ያነሳል፣ የተረሱትን ያስታውሳል። በእውነት እግዚአብሔር ለሱ ብቻ የሚሳነው ነገር የለምና ሁላችንም ይሄንን ቤት ተረባርበን ብንሰራ ደስ ይለኛል ብዬ አስባለሁ። ከጎናችን እየሆናችሁ አይዞ እያላችሁ አበረታቱኝ። ብዙዎቻችሁ ደግሞ አይዞሽ እያላችሁ ያላችሁትን ደግሞ አሁንም በድጋሚ አመሰግናችኋለሁ። መልአኩ ቅዱስ ሚካኤል ይስጥልን በእውነት ሁላችሁ ማለት ነው። ለዚህ በረከት የምትካፈሉ ሁላችሁም እግዚአብሔር ይጠብቃችሁ ማለት ነው። ሁላችንም ተረባርበን ይህንን ቤት ብንሰራ መልካም ነው ብዬ አስባለሁ። ምንም የለውም ቤቱ፣ በቀደም እንደተናገርኩት ውስጡ ምንም የለም፣ ምንም እቃ እንኳን የለም ማለት ነው። ለካህን ልብስ የለም፣ መንበር የለም፣ ታቦት የሚቀመጥበት መንበር እንኳን የለም፣ ልብስ የለም። ባለፈ ተናግራለሁ። ብዙ ነገር የለውም። ይህንን አንዳንድ ነገሮች የምንችለውን እያሟላን ከኛ ራሳችን በላይ ስለሆነ ነው ይሄ YouTube የከፈትነው። ይሄ YouTube ላይ ሰርት ነው። ይሄ YouTube ከተከፈለልን ቤቱን እናሰራለን ብለን በቅዱስ ሚካኤል ስም ነው የከፈትነው። ስለዚህ የቅዱስ ሚካኤል ወዳጅ፣ የቅዱስ ሚካኤል የምትወዱት፣ ምልጃው ጠርታችሁ ያላፈራችሁ ካላችሁ subscribe አድርጉ፣ share፣ comment፣ like አድርጉ ማለት ነው። ቪዲዮን እስከ መጨረሻ እዩት ማለት ነው። ለሌሎች ደግሞ በረከት አዳርሱ እና በረከቱን እንካፈል ማለት ነው። ዛሬ የዓለማዊ ስራ ከሰራ ምንም አይጠቅምም። ምክንያቱም አንዲት ልጅ ነበረች እዚህ ማለት ነው ዱባይ፣ 600,000 ብር አካውንቷ ላይ ነበረ እዚህ ሀገር እና የዚህ ዱባይ አካውንት ላይ ማለት ነው። እቺ ልጅ አጋጣሚ ሞተች። ከሞተች በኋላ ሬሳዋ ወደ ኢትዮጵያ ገባ። እቺ ልጅ ሳትሞት ወይ ደግሞ ኢትዮጵያ ብሯ ሂዶ ለቤተሰቡ አልሆነም፣ ለቤተ ክርስቲያን አልሆነም፣ ወይ ደግሞ ለእኔ ቢጤ ተሰጥቶ በረከት አላገኘችም። በስሟ ራሱ ቅዳሴ በየወሩ ብቀደስ እንኳን መልካም ነገር ነበረ። ስለዚህ ይሄ ብር እዚህ ቀረ። ልጅቷ ሄደች። ከንቱ ልፋት ነው። እሷ ሞታለሁ ብላ አላሰበችም። ገና እሰራለሁ፣ ገና ወደፊት ብዙ ትልቅ ቦታ ደርሳለሁ ብላ እያሰበች ነበረ። ስለዚህ እኛ የምንሞትበት ቀን አናቅም እና የምንጠራበት ቀን አናቅም። የነገን ማሰብ ሳይሆን የዛሬ ማለት የነገ የምንገባበት ዛሬ የዓለማዊ ኑሮ ምንም አያሳስበን ማለት ነው። የእግዚአብሔር ቤት እየሰራን ሰዎችን እየረዳን ብንሞት መልካም ነገር ነው። እግዚአብሔር የሚያስደስት ነገር ብንሰራ መልካም ነው ብዬ አስባለሁ። ስለዚህ አሁን ተሰብስበን ይህንን የእግዚአብሔር ቤት እንስራ፣ የቅዱስ ሚካኤል ቤት እንስራ። ለምክንያት ነው እኛን የሰበሰበው፣ እኛንም ያነሳሳን ማለት ነው። ይህንን እኔ አላሰብኩም ለዚህ ደርሳለሁ ብዬ አስብም አላቅም ማለት ነው። ብቻ አላቅም እንዴት እንደመጣ፣ ዛሬ ህልም ውስጥ እንዳለው ነው የማውቀው። ብቻ እግዚአብሔር ይመስገን ለሁሉም ነገር። ምስጋና በእኔ አንድ ቤት እንኳን የሚያልቅ አይደለም ማለት ነው። ስለዚህ ሁላችሁም share፣ subscribe እያደረጋችሁኝ አግዙኝ። እኔም ደግሞ ወደፊት እዚህ YouTube ላይ አንዳንድ መንፈሳዊ ግጥሞችን እያቀረብኩኝ ወደ እናንተ ያቀርባለሁ። መንፈሳዊ ግጥም እሰራለሁ። መዝሙር ወዳለሁ ነበር። መዝሙር መዘመር በጣም፣ መዝሙር ማውጣት በጣም ወዳለሁ፣ ግን አንድም ድምፅ የለኝም። መዝሙር ለማውጣት ደግሞ መንፈሳዊነት በደንብ ጠንቅቄ መማር አለብኝ። ከብሉይ ኪዳን ከአዲስ ኪዳን ሁሉንም መማር አለብኝ ማለት ነው። ስለ ክርስትና ሁሉም መማር ጠንቅቄ ማወቅ አለብኝ መዝሙር ከማውጣት በቀር ማለት ነው። በስተቀር በፊት አስቀድሜ ይህንን ማወቅ አለብኝ። ያው ለዚህ ጸጋ ብዙም የለኝም። የተሰጠኝ ጸጋ ደግሞ መጠቀም እፈልጋለሁ። አንዳንድ ግጥሞችን እያቀረብኩኝ ማለት ነው። እግዚአብሔር ፍቃድ ከሆነ፣ እግዚአብሔር ከረዳኝ ይሄ ትልቅ ሀሳብ አለኝ ማለት ነው። በጎን እየሆናችሁ አግዙኝ፣ በርቺ እያላችሁኝ እንኳን ይሄ ይበቃኛል። በርቺ የሚል ሰው በጣም ነው የሚያስደስተኝ ማለት ነው። ስለዚህ ዩቱባችን አሳድጉልኝ ማለት ነው። ሰላም እግዚአብሔር ይብዛላችሁ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ቆዩልኝ።